በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የሰራዊት ጌታ አምላካችን ልዑል እግዚአብሔር በዚህ የድፍረት ኃጢአት እና ትዕቢት በበዛበት ዘመን ላይ በምሕረቱና በቸርነቱ ይቅር እያለ ዕድሜ ለንስሐ ሰጥቶ ዓለምን ሳያጠፋት የታደጋት የታደገን ስሙ ለዘላለም የከበረና የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እንደምን ዋላችሁ? እንደምን አመሻችሁ? አሜን። የሰራዊት ጌታ አምላካችን ልዑል እግዚአብሔር ከዚህ ዘመን የታደገን ከቅስፈት የሰወረን በቸርነቱ የሚመለከተን ስሙ ለዘላለም የከበረና የተመሰገነ ይሁን። ዛሬ በሶስት የመጽሐፍ ቅዱስ ክፍሎች ላይ እንነጋገራለን። ምንም እንኳ መወሰን ባይቻልም ዋና ዋናዎቹ ሶስት ናቸው። አንደኛው የዳዊት መዝሙር መዝሙር 18 ቁጥር 7 እስከ ፍጻሜ ያለው ነው። ሁለተኛው ደግሞ ዘፍጥረት ምዕራፍ 6 7 8 9ን የሚያካልል ነው። ሶስተኛው ዘፍጥረት 11ን፣ አራተኛ ዘፍጥረት 19ን የሚዳስሱ ናቸው በዋናነት። ስለዚህ ሁሉንም ለማንበብ ጊዜ ስለሚያንስ የዳዊት መዝሙር መዝሙር 18 ቁጥር 7 እስከ ፍጻሜ ያለውን አነብና ርዕስ መርጠን እንነጋገራለን። እግዚአብሔር አእምሮ ልቡናችንን እንዲሰበስብልን የእርሱ መልካም ፈቃድ ይሁንልን። መዝሙር 18 ቁጥር 7 ጀምሮ ያለው የእግዚአብሔር ቃል እንደዚህ ይላል። የእግዚአብሔር ሕግ ፍጹም ነው። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ስህተትን ማን ያስታውላታል? ከተሰወረ ኃጢአት አንጻኝ። የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። የዚያን ጊዜ ፍጹም እሆናለሁ፣ ከታላቅም ኃጢአት እነጻለሁ። አቤቱ ረድኤቴ መድኃኒቴም፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን ይላል። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። የምንቆይበት ርዕሳችን የሚሆነው የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ በሚል እንቆያለን። የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ መዝሙር 18 ቁጥር 13 ላይ የሚገኝ ቃል ነው። ዓላማችን ከድፍረት ኃጢአት መታቀብ እንዳለብን መማማር ነው። ምክንያቱም የድፍረት ኃጢአት ከእግዚአብሔር ጋር ያጣላል፣ በምድር ያስቀስፋል፣ ያስገርፋል፣ በሰማይ ደግሞ ገሃነመ እሳት ይከታል። ስለዚህ የድፍረት ኃጢአት እጅግ አደገኛ መሆኑን በማወቅ መታቀብ እንዳለብን መማማር እንዳለብን እንማማራለን፣ እንገነዘባለን። ኃጢአት በማወቅም ባለማወቅም ይሰራል። ነገር ግን ይሄኛው ደግሞ የድፍረት ኃጢአት በማወቅም ባለማወቅም በሌላ አነሳሽነትም ሊሰራ ይችላል። ይሄኛው ግን እያወቁ ይሄኛው ግን ኃጢአት መሆኑን በደንብ አድርጎ ለይቶ እያወቁ ምን ይመጣብኛል በሚል ምክንያት የሚሰራ ኃጢአት ነው። ዓለሙ ያለበት ሁኔታ ምን ይመስላል? በምን ደረጃ ላይ ያለ ነው? ኃጢአት እውነት የሚያስኮንነውና የሚያጸድቀውን በዚህ ዘመን ሕፃናት ሳይለዩትም እንኳን የሰው ልጅ ይቅርና የሚያስኮንነውንና የሚያጸድቀውን በዚህ ዘመን ሕፃናት ራሱ ይለዩታል። እግዚአብሔርም የሰውን ልጅ ሲፈጥረው ከፍጥረታት ሁሉ በላይ አድርጎ ነው። እውቀት ሰጥቶ፣ ጥበብን ሰጥቶ፣ ማስተዋልን ሰጥቶ ነው። ሕያዊት ለባዊት ነባቢት ነፍስ ያለችው አድርጎ ከሌላው ፍጥረት ለይቶ የፈጠረው አዋቂ አድርጎ ነው። የሰው ልጅ አውቋል የሚባለው የተጻፈውን ነገር ሲያነብ ሲሸመድድና ሲማር ብቻ አይደለም። የሰውን ልጅ እግዚአብሔር አምላክ ሲፈጥረው አዋቂ አድርጎ ነው የፈጠረው። በአርአያችን let us make man in our image አርአያ or likeness፣ እግዚአብሔርም አለ ሰውን በአርአያችን እንደ ምሳሌያችን እንፍጠር ነው የሚለው አለ ነው የሚለው። ስለዚህ እዚያ ላይ በእግዚአብሔር አርአያ ተፈጠረ ማለት እውቀቱ የባህሪው ባይሆንም ከእግዚአብሔር እግዚአብሔር የሰጠው ከእግዚአብሔር የተገኘ ቢሆንም የሰው ልጅ አዋቂ ነው። ለዚህ ነው በምድር ያሉትን እንስሳትን ሁሉ ፍጥረታትን ሁሉ እንዲገዛ እንዲነዳ ስልጣኑ የተሰጠው እውቀት ስላለው ነው። እውቀት ያለው ሆኖ ስለተፈጠረ ነው። እውቀት ማለት የግድ በዩኒቨርሲቲ ውስጥ ገብቶ ዲግሪ፣ ማስተርስ፣ ዶክትሬት ምናምን ነገር ማምጣት አይደለም። የሰው ልጅ የሚያስኮንነውንና የሚያጸድቀውን ክፉውንና በጎውን መለየት የሚችለው ሲፈጠር ጀምሮ ነው። ስለዚህ አላውቅም አያውቅም የሚባል ነገር የለም። ነገር ግን እየተሰራ ያለው ኃጢአትስ ምን ይመስላል ሲባል ደግሞ ዓለሙ አሁን ኃጢአትን እየሰራ ያለው በድፍረት ነው እንጂ ባለማወቅ አይደለም። በድፍረት ነው እየሰራ ያለው። የመቆያ ነጥቦቻችን አንደኛ የድፍረት ኃጢአት ምንነትና እንዴት ይፈጸማል የሚለው፣ ሁለተኛ የድፍረት ኃጢአትና ውጤቱ የሚሉትን አይተን እናጠናቅቃለን። እግዚአብሔር አምላካችን ሁሉን ማድረግ የሚችል እንዲያው ከኃጢአት ሁሉ በላይ ታላቁ ኃጢአት የድፍረት ኃጢአት ነውና ልቡናችን እንዳይደፋፈር፣ ልቡናችን እግዚአብሔርን እንዳይደፋፈር፣ ልቡናችን እግዚአብሔርን ተደፋፍሮ ባልሆነ ስህተት ውስጥ እንዳንወድቅ የእሱ ቸርነት፣ የእሱ ጠባቂነት፣ የእሱ እረኝነት አይለየን። የተሰበረ ልቡና ይስጠን። አንገታችን ሰባራ፣ ልቡናችን ለእግዚአብሔር ቃል የተገዛ ሆነን በእግዚአብሔር ቃል መሰረት እንድንሄድ እንጂ እግዚአብሔርን በመደፋፈር እንዳንቀሰፍ ቅስፈትም እንዳናመጣ አምላካችን እሱ እግዚአብሔር ይጠብቀን። የድፍረት ኃጢአትና አፈጻጸሙ ምንድነው? እያወቁ በማናለብኝነት የሚሰራ ነው። እያወቁ በማናለብኝነት የሚሰራ ነው። ሰውን ባለመፍራት፣ በባህል በስርዓት ባለመገዛት፣ ለእምነት ተገዢ ባለመሆን፣ እግዚአብሔርን ባለመፍራት የሚሰራ ኃጢአት ነው የድፍረት ኃጢአት ማለት። እያወቁ ኃጢአት መሆኑን ያውቃል። እንዲያው እጅግ በጣም አስቀያሚ መሆኑን ያውቃል። ነገር ግን እያወቀ ያደርገዋል። እጅግ በጣም አስቀያሚ መሆኑን ታውቃለች። እግዚአብሔር የሚጸየፈው መሆኑን ታውቃለች። ነገር ግን ምን ይመጣል በሚል ምክንያት እግዚአብሔርን የለም እስከ ማለት ደርሰው የሚሰሩት ነው የድፍረት ኃጢአት ማለት። የሰው ደግሞ ትልቁ ነገር እግዚአብሔርን መፍራት ነው። እግዚአብሔርን መፍራት በውስጡ ከሌለ የሰው ልጅ ሰው አይባልም። እግዚአብሔርን የማይፈራ ሰው ከሆነ ከአራዊት ከዱር አራዊት ወይም ከዱር እንስሳት ይብሳል። የምንፈራቸው አሁን ከዱር አራዊት አንበሳ፣ ድብ እና ነምር አሉ። ከነዚህ ሁሉ የድፍረት ኃጢአት የሚሰራ ሰው ከነዚህ አራዊት ይብሳል። አራዊት የምለው መጽሐፍ ቅዱስ ስለሚናገር ነው እንጂ አሁን በሕጉ የዱር እንስሳት እንጂ አራዊት አትበሉ ተብሏል። ግን መጽሐፍ ቅዱስ አራዊት ነው የሚል። ስለዚህ መጽሐፍ ቅዱስን እየተማማርን ስለሆነ አራዊት ብለን ነው የምንቀጥለው። አራዊት ከሚባሉት ከምንፈራቸው፣ እጅግ በጣም ከምንፈራቸው ድብና አንበሳ እንዲሁም ነብር ከሚባሉት፣ ከዛም አልፎ እባብ ብለን ከምንፈራው ዘንዶም ከምንላቸው ከሌሎቹ ነገሮች ሁሉ ከነዚህ ይብሳል የድፍረት ኃጢአትን የሚሰራ ሰው። ምክንያቱም ጨካኝ ነው። ምክንያቱም አመፀኛ ነው። ማንንም አይፈራም። የሚፈራው ነገር የለም። ሽማግሌ አይፈራም። እናት አባት አይፈራም። ንጉሥ ባለስልጣን አይፈራም። ሕግ አይፈራም። ስርዓት አይፈራም። ከዚያም አልፎ ደግሞ የሁሉ አስገኝ የሆነውን ልብንና ኩላሊትን የሚመረምረውን አምላክ እንኳ ጨካኝ አይደለም እንጂ መሐሪ ነው እንጂ ይቅር ባይ ነው እንጂ እድሜ ለንስሐ የሚሰጥ ነው እንጂ በማይክሮ ሰከንድ ማጥፋት የሚችለውን አምላክ እንኳ ይደፋፈራል። ነፍስና ስጋውን አዋህዶ የፈጠረው እሱ እግዚአብሔር መሆኑን ይረሳል። የድፍረት ኃጢአት የሚሰራ ሰው ሁለመናችን ለእግዚአብሔር ነው። ለሰው የሆነ ነገር የለም እግዚአብሔር ስለሰጠን። የትኛው ነው የኛ ልንደፋፈር የምንችልበት? የትኛው የኛ ሆኖ ነው? ሌላውን ቁሱን እንተወውና አጠቃላይ እኛ የማነን? ከእግር ጥፍራችን እስከ ራስ ፀጉራችን የማነን? ነፍስና ስጋን አዋህዶ የፈጠረ ማን ነው? በማህፀን አርግቶ የፈጠረ እሱ ማን ነው? እግዚአብሔር አይደለም? በሰፋድል የሚመግበን በማህፀን ውስጥ እያለን በእናታችን ሆድ ሳለን በሰፋድል የሚመግበን እሱ ጥበበኛው እግዚአብሔር አይደለም? እምከርሰ እምየ አንተ አምላኬ ኢትርሐቅ እምኔ እስመ አልጸቅኩ እትመንደብ። ዳዊት ሲናገር አቤቱ አምላኬ ከእናቴ ማህፀን ጀምረህ አንተ ነህ አለ። ስለዚህ አትለየኝ፣ አንተ ከተለየኝ ችግረኛ ሆናለሁ አለ።
እግዚአብሔር የተለየው ሰው ችግረኛ ነው የሚሆነው፣ ችግሩ ይበዛል። እግዚአብሔር የብረት አጥራችን ነው። እግዚአብሔር ተራራችን ነው። እግዚአብሔር አምባችን፣ መጠጊያችን፣ መከታችን ነው። ታዲያ ከእግዚአብሔር ከተለየ ሰው እግዚአብሔርን እንደ አባቱ ካልፈራ፣ ሰው እግዚአብሔርን እንደ እናቱ ካልፈራ፣ ይሄ ሰው ከዱር አራዊት፣ ከድብ፣ ከአንበሳና ከነምር እንዲሁም ከእባብና ከዘንዶ ሌሎቹ በመንደፍ የሚገሉት ከነዚያ ሁሉ ይብሳል ማለት ነው። እና የድፍረት ኃጢአትን የሚሰራ ሰው አስቀያሚ ነው። ትልቁ የሰው ልጅ ትልቁ ጥበብ ተብሎ በመጽሐፍ ቅዱስ የተመዘገበው ደግሞ እግዚአብሔርን መፍራት ነው። ሰው እግዚአብሔርን ካልፈራ ማን ሊገዛው ይችላል? ሕግ የሚባለው እኮ እግዚአብሔርን እንድንፈራ ነው። እግዚአብሔርን የማይፈራ ከሆነ የትኛው ሕግ ይገዛዋል? የትኛውስ ኃይል ሊያግደው ይችላል? እስከሚጠፋ ድረስ ያጠፋል። ስለዚህ እግዚአብሔርን መፍራት ሊኖርብን ይገባል። እግዚአብሔርን መፍራት ደግሞ የጥበብ ሁሉ መጀመሪያ ነው ተብሎ ነው ተመዝግቦ የሚገኘው። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። ምሳሌ 1:7፣ መዝሙር 110 ቁጥር 9፣ መዝሙር 109 ቁጥር 10 ይቅርታ። ስለዚህ እግዚአብሔርን መፍራት የሰው ልጅ ቀዳሚው ሀብት ነው፣ ቀዳሚው ጥበብ ነው፣ ቀዳሚው እውቀት ነው ማለት ነው። ሰነፎች ግን አለ ጥበብን ተግሳጽን ይንቃሉ አለ። ሰነፎች ግን ጥበብን ተግሳጽን ይንቃሉ። እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው ይላል ኢዮብ 28:28 ላይ። ያችሁ ትልቁ ነገር ሰነፎች ግን ጥበብንና ተግሳጽን ይንቃሉ አለ። ጥበብንና ተግሳጽን የሚንቅ ሰው ሰነፍ ነው። ስለዚህ እግዚአብሔርን መፍራት ጥበብ ነው አለ። ጥበቡ ማን ነው? እግዚአብሔርን መፍራት ነው። ከኃጢአት መራቅም ማስተዋል ነው አለ። ከኃጢአት መራቅ ምንድን ነው? በማስተዋል የሚገኝ ነው። የሰው ልጅ ካስተዋለ፣ የሰው ልጅ ልብ ካለ፣ ወደ ራሱ ከተመለሰ ኃጢአትን ከመስራት ይቆጠባል። ስለዚህ ምን አለ ኢዮብ? የጥበብ መጀመሪያ እግዚአብሔር መፍራት ነው ብሎ ምሳሌ ሰሎሞን ሲናገር፣ እሱ ደግሞ ምን አለ? ሰነፎች ግን ጥበብን ተግሳጽን ይንቃሉ፣ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ ማስተዋል ነው ይላል። እግዚአብሔርን እንደ መፍራት አቻ የለሽ ነገር የለም። ስለዚህ የድፍረት ኃጢአት የሚሰራው ማንንም ባለመፍራት ነው። ማንንም ባለመፍራት ሕግ አይፈራም፣ ስርዓት አይፈራም፣ ባህል አይፈራም፣ ወግ አይፈራም፣ ሽማግሌ አይፈራም፣ እናት አትፈራም፣ ወንድም አይፈራም። ከዚህም አልፎ ሁሉን ማድረግ የሚችለው እግዚአብሔርንም ሳይፈራ ነው ይህን ማድረግ የሚችለው ማለት ነው። የድፍረት ኃጢአት የሚሰራው እግዚአብሔር ከድፍረት ኃጢአት ይጠብቀን። ወደ ሁለተኛው ክፍል እንሄዳለን። የድፍረት ኃጢአትና ውጤቱ የሚለው እናያለን። እዚህ ላይ እንዲያው ቀድመን ማየት ያለብን እንዲያውም አፍኒንና ፊንሐስን ነው። አንደኛ ሳሙኤል ምዕራፍ 2 3 4 5 6 7 ድረስ እስከዚህ የተጻፈላቸው አፍኒንና ፊንሐስን እናያለን። አፍኒንና ፊንሐስ ሁለቱ የኤሊ ልጆች ናቸው። በቤተ መቅደስ ውስጥ ሲያገለግሉ የነበሩ ናቸው። ይህንን ጥበብ የታደሉ ናቸው። የታደሉ ሰዎች ናቸው እኮ በቤተ ክርስቲያን ውስጥ ዲያቆናት ሆነው የሚያገለግሉ የታደሉት ናቸው። ካህናት ሆነው የሚያገለግሉ የታደሉት ናቸው። የወንጌል ሰባኪዎች ሆነው የሚያገለግሉ፣ በጥቅሉ በቤተ ክርስቲያን ውስጥ ባሉ አገልግሎቶች ውስጥ የሚተጉ እንዲተጉ ጊዜውንና እውቀቱን ጥበቡን የሰጣቸው የታደሉ ሰዎች ናቸው። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ምናልባትም አሁን ብዙ ብር ስለማይገኝ ወይም በቤተ ክርስቲያን ውስጥ የሚያገለግል ሰው ደምቆ እንደ ዓለማዊ ሰው ብዙ ብር ስላላገኘ፣ ደምቆ ስላልወጣ፣ ስላለበሰ፣ ስላልበላ፣ ስላልጠጣ ሊናቅ ይችላል በዓለም ላይ። እግዚአብሔር ግን አክብሮት ነው ከዓለም ሁሉ ለይቶ በቤተ መቅደስ እንዲያገለግል የመረጠ። ዳዊትን አናስታውስም? አሐተ ሰአልክዎ ለእግዚአብሔር ወኪያሃ አሐስስ ከመ እኅድር ቤቶ ለእግዚአብሔር በኩሉ መዋዕለ ሕይወትየ ወከመ እጸመድ ውስተ ቤተ መቅደስ ወከመ አስምሮ ለእግዚአብሔር። እግዚአብሔርን አንዲት ነገር ለመንኩት። መዝሙር 26 ቁጥር 4 ጀምሮ አንዲት ነገር ለመንኩት እሷንም እፈልጋታለሁ አለ። አሐተ ሰአልክዎ ወኪያሃ አሐስስ ከመ እኅድር ቤቶ ለእግዚአብሔር በኩሉ መዋዕለ ሕይወትየ፣ በዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ አለ። ተመልከቱ። አሁን ዳዊት ንጉሥ ነው። ሁሉ ነገር አለው፣ ሰራዊት አለው፣ ስልጣን አለው፣ ኃይል አለው። ምንም የሌለው ነገር አልነበረም።
ምንም የጎደለው አልነበረም በምድር ላይ። ያ ሁሉ ግን የእሱን ሕሊና ሊያስደስተው አልቻለም። ውስጡ ሊረካበት አልቻለም። ዳዊት የተመሰጠው በእግዚአብሔር ቤት ለዘላለም መኖርን ነው። ተመልከቱ፣ እኛ እንዲህ አይነት ሽተናል፣ አስበን እናውቃለን? በእውነት በተለይም በዚህ ዘመንማ አንድ ላይ ሆነን በምንዘምርበት ሰዓት፣ አንድ ላይ ሆነን ታቦት በምናወጣበት ሰዓት ምን ያህል እንደሰት ይሆን? ምን ያህል ውስጥን ይስብ ይሆን? የጥምቀት ስንመለከተው፣ የመስቀል ስንመለከት፣ የትንሣኤ ስንመለከት በአንድነት ሁነን እየዘመርን እግዚአብሔርን እያመሰገን ታቦት ስናወጣ በታቦቱ ፊት ስንዘምር ምን ያህል ሕሊናን ያረካ ይሆን? መታደል እኮ ነው። መታደል ነው ወደ እግዚአብሔር ቤት መገስገስ፣ ወደ እግዚአብሔር ቤት መምጣት፣ ከዚያም አልፎ አገልጋይ መሆን መመረጥ ነው። እንዲያው ወደ ሌላ እንዳተረጉሙት ከዚህ በላይ እድል ስለሌለ ነው። ምንም እድል የለም። ወደ ዓለም ያለው ዓለም ነው። እግዚአብሔርን ማገልገል ዘላለማዊነት ነው። በዓለም ላይ መሰልጠን ግን ጊዜያዊነት ነው። በዓለም ላይ ያሉ ባለስልጣናት የትኛውንም ስልጣን ቢይዙ ነገ አቶ ነው የሚባሉት። ተመልከቱ። በዛ ላይ ዛሬ ቢከበሩ ነገ ማንም ቦታ ስፍራ የሚሰጣቸው ነገር የለም። የሚገዙበትም የሚደክሙበትም ጊዜያዊ ነው፣ ከዓለም ጋር አብሮ የሚጠፋ ነው። በእግዚአብሔር ቤት ማገልገል ግን ታላቅ መመረጥና ዘላለማዊነት ነው። ስሙ ለዘላለም የከበረና የተመሰገነ ይሁን። ስለዚህ አፍኒንና ፊናስ ይሄ ዕድል ተሰጥቷቸው ነበር። ይሄ ጸጋ ተሰጥቷቸዋል። ጸጋው ቢሰጥን ካላወቁበት ጸጋው ይነጠቃል። ካላወቅንበት እንነጠቃለን። እነዚህ ካህናት ሆነው በቤተ መቅደስ ውስጥ እያገለገሉ የድፍረት ኃጢአት መስራት ጀመሩ። ተመልከቱ። እግዚአብሔርን መፍራት ረሱ፣ ዘነጉ። ከነሱ አልፎ ሌሎቹንም ማስቀየም፣ ማስቆጣትና ከእግዚአብሔር ቤት ማስኮብለል ይቅርብን ከእንግዲህ አንመጣም እስከሚሉ ድረስ በሰዎች ላይ ኃጢአት ሰሩ። ተመልከቱ። አንደኛ በቤተ መቅደስ ውስጥ የሚበራውን መብራት ለምን ይበራል፣ ምን ያደርጋል አሉና ሲበራ የሚያድረውን መብራት በስርዓት እግዚአብሔር የፈቀደውን ተመልከቱ። እንግዲህ በቤተ መቅደስ ውስጥ መብራት ሲበራ እንዲያድር በብሉይ ኪዳን ሕጉን የሰጠ እግዚአብሔር ነው። እግዚአብሔር ይብራ ካለ ይብራ ነው። ካዲያ እነሱ ግን ለምንድን ነው ይሄ ድክመት ነው ማባከን ነው አሉና መብራቱን ማጥፋት ጀመሩ። አንደኛው ድፍረት ምን ያደርግለታል ለእግዚአብሔር አሉና ማጥፋት ጀመሩ። ዛሬም እንዲህ አይነት ኃጢአቶች አሉ። የሆነ ስለት ነገር የሆነ ነገር ሲሆን እግዚአብሔር ምን ያደርግለታል እንደው ምንድን ነው የሚያደርገው ለሱ እሱ ቸግሮት ነው ይላል። አልቸገረውም። እሱን የሰጠን ሁሉን የሰጠ እሱ ነው። መሬትን እንድናርሳት የሰጠ እሱ፣ እጽዋቱን፣ አዝሪቱን፣ አትክልቱን አብቅላ እንድትመገበን የሰጠ እሱ፣ ባህሩን፣ ውቅያኖሱን፣ ሐይቁን የፈጠረ እሱ፣ ኦክስጅንን ለማይክሮ ሰከንድ ለመቆየት ያለ እሱ መቆየት የማንችለውን ኦክስጅን የሰጠን እሱ፣ ነፍስንና ስጋን አዋህዶ የፈጠረ እሱ፣ ጥበቡን፣ እውቀቱን፣ ኃይሉን የሰጠ እሱ፣ ከኛ የሆነ ምን አለ? እሱን የሰጠን ግን ከሰጠን እንድንባረክበት ይፈልጋል። ይሄ ደግሞ መገዛታችንን ለመመስከር ነው። ተመልከቱ። የእሱ መሆኑን ለመመስከር ሰተን እንባረክበታለን፣ ሰተን እንዲበዛልን ይሆናል። ካዲያ ይህን ባለማወቅ ብዙዎቹ ሌላ ነገር ይናገራሉ። አስራቱ፣ በኩራቱ፣ ቀዳሚያቱማ እሱማ ተረስቷል መቼም። ባይረሳ ግን መልካም ነበረ። ሰው እግዚአብሔርን ይሰርቃልን? በምንድን የሰረከኝ ብትሉ አስራቴን፣ በኩራቴን፣ ቀዳማይን አልሰጣችሁኝም ብሎ እግዚአብሔር በነቢያት ሲናገር እንሰማዋለን። ስለዚህ ከዚህ አልፈው ሰዎቹ ሌላ አስቀያሚ ቃል ይናገራሉ። መናገር አያስፈልግም። ከሰጡ ከልብ በንጹህ ልብ መስጠት ነው። ካልሰጡ ደግሞ ዝም ማለት ነው የሚያስፈልገው። ስለዚህ አፍኒንና ፊናስ ድፍረት ጀመሩ። የመጀመሪያው ድፍረታቸው በቤተ መቅደሱ ውስጥ የሚበራውን መብራት ማጥፋት ጀመሩ። ሁለተኛ በመስዋዕቱ ላይ መዘባበት ጀመሩ። እንደ ስርዓቱ መሰረት ሳይፈጸም የመረጥነውን እንበላለን እንጂ አንተ አታዘንም፣ እናንተ አታዝዙንም፣ እናንተ አትገድቡንም ያሉትን እያሉ መስዋዕት ሊያቀርቡ የመጡ ሰዎችን ማስቀየም ጀመሩ፣ ማስኮብለል ጀመሩ። እንዴ የእግዚአብሔር ቤት አይደለም እንዴ? እንዲህ አይነት አገልጋዮች አሉ እንዴ? እንዲህ ከሆነማ ባነድስ እስከሚሉ ድረስ ለሰዎቹ እንቅፋት መሆን ጀመሩ። ድፍረት አበዙ። ሶስተኛው ኃጢአት ደግሞ በቤተ መቅደሱ ላይ ሰዎችን ወይም ሴቶችን ማስነወር ጀመሩ። ተመልከቱ፣ በቤተ መቅደሱ እኮ ነው። በቤተ መቅደሱ ላይ ለአገልግሎት ለአምልኮ የሚመጡ ሴቶችን ማስቀየም ጀመሩ፣ ማስነወር ጀመሩ። በዚህም ምክንያት ብዙዎቹ ከእግዚአብሔር ቤት ራቁ።
እነዚህን ሶስት ታላላቅ ኃጢአቶችን ሰሩ። ኤሊ እንዲመክራቸው እግዚአብሔር ተናገረ። ኤሊ ግን ዝም አለ። ከዚህ በኋላ እግዚአብሔር እነሱን ረሳቸው፣ ዘነጋቸው፣ ከክብር ሊያወርዳቸው ፈለገ፣ ሊያጠፋቸውም ተነሳ። የድፍረት ኃጢአት ነው። በንስሐ አልተመለሱም። በአባታቸው ሊያስመክራቸው ፈለገ። አረጋዊው አባታቸውን ግን ሊሰሙት አልቻሉም። ሊሰሙት ስላልቻሉ ምን አለ? እሱ እግዚአብሔር ነው፣ የሚያደርገውን ያድርግ፣ የሚወስደውን እርምጃ ይውሰድባቸው ብሎ ኢዮብን በቃሉ ተናገረ። ተመልከቱ። ይቅርታ፣ አባታቸው ኤሊ ማለት ነው። አባቶች እንደዚህ ነው የሚሉት። መክረው መክረው የሚሰማ ሲጠፋ ምከረው ምከረው እምቢ ካለ መከራው ይምከረው ይላሉ። የሰው ልጅ ተመክሮ የማይመለስ ከሆነ የድፍረት ኃጢአት ማለት ያ ነው። የምትሄድበት መንገድ እያደረግከው ያለው ድርጊት አላስፈላጊ ነው፣ ተመለስ ይባላል። አልመለስም ካለ ይሄ ነው የድፍረት ኃጢአት። ተመልከቱ። አንመለስም አሉ። እግዚአብሔር አምላክ እነሱን ተወና ከሳሙኤል ጋር ከብላቴናው ሳሙኤል ጋር መነጋገር፣ ብላቴናው ሳሙኤልን በቤተ መቅደስ እንዲያገለግል እሱን መረጠው። እነሱን ተዋቸው። እንዲያውም ጦርነት አስነሳና ወስዶ እንዲሞቱ አደረጋቸው፣ በዚያ እንዲጠፉ አደረጋቸው። ስለዚህ የድፍረት ኃጢአት ጥፋትን ያመጣል። መንስኤው ድፍረት ነው። ማንንም ባለመፍራት መስራት ነው። ውጤቱ ደግሞ ጥፋት ነው። አፍኒንና ፊናስ እስራኤላውያን ከፍልስጤማውያን ጦርነት በገጠሙ ሰዓት እንደ ንጹሕ ሰው ታቦተ ጽዮንን ይዘው ሄዱ። ታቦተ ጽዮንም ዝም አለቻቸው እንዲጠፉ ስለፈለገች። ተመልከቱ። ስለዚህ በዚያ ሰዓት ጦርነት ተነሳ፣ እነሱም ቀዳሚ ሟቾችና ሟቾች ጠፊዎች ሆኑ ማለት ነው። የድፍረት ኃጢአት ውጤቱ ይሄ ነው። እግዚአብሔር ከድፍረት ኃጢአት ይጠብቀን። ሁለተኛው የድፍረት ኃጢአት የምናየው ዘፍጥረት 6 ላይ 6፣ 7፣ 8፣ 9 እነዚህ ምዕራፎች ላይ የምናገኘው ነው። የድፍረት ኃጢአት ሰብአ ትካት ይባላሉ። እነዚህ ሰዎች ሰብአ ትካት ይባላሉ። እነሱ በሰሩት ኃጢአት ምክንያት እግዚአብሔር እስከሚቆጣ ድረስ፣ እግዚአብሔር እስከሚቀየም ድረስ፣ እንዲያውም በዚያ ምንባብ ላይ ትንሽ ባነብላችሁ እግዚአብሔር ሰውን በመፍጠሩ ተጸጸተ ነው የሚለው። ተመልከቱ ሚል ምንባብ አለ። እስኪ ላነበው። እንደዚህ ይላል። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ አሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔርም የፈጠርኩትን ሰው ከምድር አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይ ወፎችም ድረስ ስለፈጠርኳቸው ተጸጽቻለሁና ይላል። ዘፍጥረት 6 ምዕራፍ 6 ቁጥር 5 እስከ 9 ያለው ማለት ነው። ከዚህ በኋላ ጥፋት መጣ ነው። ተጸጸተ የሚለው ምን ለመተካት ነው? አዘነ የሚለውን ነው እንጂ እግዚአብሔር ሲፈጥርም አውቆ ነው። ኋላ የሚደረገውንም የሚያውቅ አምላክ ነው። ተጸጸተ ማለት አዘነ ነው። ለትርጉም ለአተረጓጎም ላይ ሲተረጉም ማለት ነው። በብዙ መጽሐፎች ላይ እግዚአብሔር ሁሉን አዋቂ እንደሆነ፣ ሁሉን አድራጊ እንደሆነ፣ በፈጠረው ፍጥረትም እንደማይጸጸት ተመዝግቦ እናገኛለን። እነዚያን በማዛመድ ከነዚያ ጋር በማስተያየት ተጸጸተ ማለት አዘነ ማለት ነው እንጂ እግዚአብሔር ሳያውቅ ፈጥሮ አይደለም። ስለዚህ እግዚአብሔርን የሚያሳዝን ትውልድ ተፈጠረ። ኃጢአታቸውን አበዙት። የኃጢአታቸው ልክ አጣ። ጻድቁ ኖህን አይቶ የሚመለስ የሚማር ጠፋ። ያልተሰራ ኃጢአት አልነበረም። ሁሉንም አደረጉት። በዚህም ምክንያት እግዚአብሔርን አስቆጡት። እግዚአብሔርም ምን አለ? የፈጠርኩትን ፍጥረት ከሰው እስከ እንስሳ ድረስ አጠፋለሁ አለ። ካልተመለሰ ጥፋት ነው የሚመጣው። ማንማማር ከሆነ፣ የሚታዩ ምልክቶችን አይተን የማንጸጸት ከሆነ፣ ወደ እግዚአብሔር የማንመለስ ከሆነ መጨረሻው ጥፋት ነው። ተመልከቱ። ዛሬ በዓለም ላይ ምን እየታየ ነው? ምን እየተሰራ ነው? ከሀገራችን ስንጀምር ምን እያየን ነው? እንዴ እነ ፈርታሌ ምን እያደረጉ ነው? የመሬት መንቀጥቀጥ እየተፈጠረ ነው። እስኬሉ በጨመረ ሁኔታ በሚያስገርም ሁኔታ በተደጋጋሚ እየተከሰተ ነው። ታዲያ ምን እያደረግን ነው? እኛ እየተመለስን ነው? እየታረቅን ነው? ሰላም እየሆንን ነው? ህብረታችን እያጸናን ነው? ይሄን አይቶ ንስሐ የገባለ የዘመኑ ፍጻሜ አይታወቅም ይባላል። እያንዳንዳችሁ ድልዋኒክሙ ንበሩ እስመ ኢተአምሩ ጊዜ ይመጽእ፣ ጊዜ ይመጽእ ሀዳስ ባለቤት።
ለእያንዳንዳችን እንደ ስራችን የሚከፍለው ኢየሱስ ክርስቶስ የሚመጣበት ዘመን አይታወቅምና ሁላችሁም ተዘጋጅታችሁ ተቀመጡ ነው የሚለው። እንደ ሌባ ይመጣ ነው ግብተ ይመጽእ ከመ ሰራቂ፣ እንደ ሌባ በድንገት ነው አመጣጡ ይላል። ተመልከቱ። በድንገት ሳይሆን ዛሬ ምልክቶች እየታዩ ነው። ያልሆነ ነገር መሬት መንቀጥቀጥ ተከስቶ የማይታወቅ ጉዳይ በከፍተኛ ሁኔታ ስኬሉ በጨመረ ሁኔታ ሌላም ሌላም ምልክቶች እየታዩ ነው። የሰው ደም እንደ ውሃ እየፈሰሰ ነው። ምድሪቱ አኬልዳማ እየሆነች ነው። ካዲያ ተመልሰናል ነው ወይስ ዛሬም Mister X እና Mister Y እየተባባል በዘረኝነት ውስጥ ነው የተጠመድነው ነው? ዛሬም ካንደበታ በልቡናችን መጥፎ ሐሳብን እያመነጨን ለወጣቱ እየረጨን ያለ ነው። ከኛ በሚወጣው ከመጥፎ ሰዎች በሚወጣው ልቡና በሚታሰበውና በሚሰራው ፕሮፖዛል ምክንያት እኮ ነው ያ ኃጢአት ወጥቶ በአንደበት ተነግሮ ደም እንዲፈስ፣ የሰው ልጅ ወንድም ከወንድሙ እንዲለያይ፣ እንዲበላላ፣ እንዲጠላላና እንዲገፋፋ እየሆነ ያለው። ህይወት እየጠፋው ንብረት፣ ህይወት የጠፋው ንብረት የወደመው። ካዲያ እየተመለስን ነው። መመለስ ያስፈልጋል። ብልህ ሰው ፈጥኖ ይመለሳል። ስለዚህ እግዚአብሔርን የሚያሳዘነ ስራ ሰሩ። በዚህም ምክንያት እግዚአብሔር ሊምራቸው ኖህን እንደ ምሳሌ ያስቀመጠው። ኖህን አይተው ግን ሊሰሙ አልቻሉም። ኖህ አልሰማው ሲሉ የራሱን ልጆችና ሚስቱን ብቻ ይጠብቅ ጀመር። ተመልከቱ። አልሆን ካለ ራስን መጠበቅ ነው። ህዝብ ስለበዛ፣ ኃጢአት የሚሰራው በደል የሚሰራው ስለበዛ አብረን ኃጢአት መስራት የለብንም። እግዚአብሔር ንጹሐንን ማውጣት ይችልበታል፣ ማዳን ይችልበታል። ንጹሐንን ከኃጢአተኞች ጋር አያጠፋም። ለኃጥአን የመጣ ለጻድቃን ይባላል አይቻልም። ለጻድቃን የመጣ ለኃጥአን ነው የሚሆነው። ምሕረት ይተርፋል እንጂ እግዚአብሔር ኃጢአተኞችን ለይቶ ያጠፋል እንጂ ደጉን አያጠፋም። ኖህና ልጆቹ ሴም፣ ካም፣ ያፌት፣ ኖህ ከባለቤቱ ጋራ ሴም፣ ካም፣ ያፌት ከነሚስታቸው ብቻ ነበረ በንጽህና በቅድስና እየተጓዙ ያሉት። ተመልከቱ። ሌላው እንዳለ ጠፍቷል። ሌላው እንዳለ የኃጢአት ክምር ተረባብሮበታል። ሌላው እንዳለ በኃጢአት ውቅያኖስ ዋኝቷል። ማንም ንጹሕ አልነበረም። መጽሐፍ ቅዱስ እንደሚናገረው በብዙ ቦታዎች ምሳሌ ሆነው ተቀምጠዋል እነሱ። ስለዚህ እግዚአብሔር አምላክ ምን አለ? የፈጠርሁትን ፍጥረት ከሰው እስከ እንስሳ ድረስ አጠፋለሁ አለ። በሰው ምክንያት እንስሳትም ይጎዳሉ። እያያችሁ ነው። ዛሬ በአሜሪካ ውስጥ በተከሰተው እሳት ላይ፣ በአሜሪካ ግዛት ባለችው በሎስ አንጀለስ በተከሰተው የእሳት አደጋ፣ ነበልባላዊ የእሳት አደጋ የዱር እንስሳትም አብረው ሲጠፉ እንመለከታለን። ሰው ሲያጠፋ ሁሉም አብሮ ይጠፋል። ቅጣቱ አብሮ ነው የሚሆነው። ስለዚህ እግዚአብሔር አምላክ ምን አደረገ? ከላይ የጥፋት ውሃ ላከ። ማየ አይህ ይላል። የጥፋት ውሃ ማለት ነው። ኖህን መጀመሪያ ወዳጁ ኖህን ኃጢአት ያልሰራውን ከነ ልጆቹ እንዲሁም ከፍጥረታት ለዘር እንስትና ተባት አድርጎ አውጣ መርከብ ስራ ካለ በኋላ የኖህ የመርከብ ስራ ሲያልቅ ሲፈጸም ኖህና ልጆቹ እንዲሁም ለዘር የሚቀሩቱ በመርከብ ላይ ከገቡ በኋላ እግዚአብሔር 40 ቀንና 40 ሌሊት የዝናብ ዶፍ አወረደ ይላል። ያም የጥፋት ውሃ ነው፣ የተቃጠለ ውሃ ነው፣ ቀዝቃዛ ውሃ እንዳይመስላችሁ። ስለዚህ ያ ወደ ላይ 150 ሄዷል፣ ከፍ ብሏል። በጣም የሰው ቁመት አይደለም ይቀርና ዛፍ ሁሉ እስከሚያጠልቅ ድረስ ምድር ሞልታለች። ያ ኃጢአተኛ ትውልድ ከሰማይ በነደደ የጥፋት በወረደ የጥፋት ውሃ የፈላ ውሃ እርሙች ብሎ እንዳለ ጠፋ። ይሄ ነው ውጤቱ። እንግዲህ ኃጢአቱ የተሰራው በድፍረት ነው። ውጤቱ ደግሞ ምንድን ነው? መጥፋት ነው። እና የድፍረት ኃጢአት እስከዚህ ያደርሳል። ሌላኛው ምሳሌ፣ ሶስተኛው ምሳሌያችን ሰዶምና ገሞራ ወይም እስኪ ነገ ስላለ በነገው ዕለት ስለሚታረክ ጥር ሥላሴ ላይ ዘፍጥረት 11ን እናስቀድመው። እሱን በዘፍጥረት 11 የምንመለከተው ኃጢአት የሰው ልጆች ከምስራቅ ተነሱና እየተንቀሳቀሱ ነው ይላል። በዚህ ሰዓት በማይታወቅ ሁኔታ እግዚአብሔርን አስቀየሙት። ሕንፃ እንስራ አሉ። ጡቡ ሁሉ ተከናወነላቸው። በትርጓሜ መጽሐፍ ላይ እንደሚገኘው ከፍ እያሉ በሄዱ ቁጥር ምን አይነት ሐሳብ መጣላቸው ይላል። እግዚአብሔርን መደፋፈር ኃጢአት መጣላቸው። አሁን አብን ወጋ ነው፣ አሁን ወልድን ወጋ ነው፣ አሁን መንፈስ ቅዱስን ወጋ ነው እያሉ ጦር ወደ ሰማይ ሲልኩ ሰይጣን ደግሞ ጦሩን ደም እየቀባ ይልክላቸው ነበር ይላል ትርጓሜ ላይ።
ስለዚህ በዚህ ኃጢአት ምክንያት ሲገሰግሱ የኃጢአት በዚህ ሲገሰግሱ እግዚአብሔርን አሳዘኑት። እግዚአብሔርም ይላል እግዚአብሔርም አለ ኑ እንውረድ፣ ቋንቋቸውን እንደባልቀው አንዱ ያንዱን እንዳይሰማ ይሁን አለ። ከዚህ በኋላ እግዚአብሔር መጣ። ቋንቋቸውን እንደባለቀባቸው ድንጋይ አምጣ ሲለው ጭቃ፣ ጭቃ አምጣ ሲለው ሳር አልግባባሉና ተበተኑ። ተመልከቱ። ስለዚህ እዚህ ላይ ማየት ያለብን ቋንቋ የጥፋት ውጤት ነው፣ የድፍረት ኃጢአት ውጤት ነው። ዛሬ ልንከፋፈልበትና ልንበላላበት ወይም ዘመር ልንፈጥርበት አይገባም። በቋንቋ ምክንያት ቋንቋ በኃጢአት ውጤት ነው የመጣው። ዘፍጥረት 11 ላይ ገብታችሁ አይድቡት። ምድር ሁሉ በአንድ ቋንቋ ነበረ ነው የሚለው። ስለዚህ እነዚያ ሰዎች በሰሩት ኃጢአት ቋንቋ ተከፋፈለ። ከዚያ በላይ የተከፋፈለ ቁጥር አልባ ሆኖ ቀረ ማለት ነው። ነገር ግን እግዚአብሔር ቸር ነውና ስሙ ለዘላለም የተመሰገነ ይሁን። በአዲስ ኪዳን ያን የተከፋፈለ ቋንቋ ደግሞ ለመጠቀም ያደረገው መቼም እግዚአብሔር ደግ ነው። በጥፋታችን ያመጣ ነው ቢሆንም በአዲስ ኪዳን ደግሞ ለሐዋርያት ገለጠላቸውና የመሲሁን የኢየሱስ ክርስቶስን ክብር ዓለም በሱ እንደዳነች፣ ዓለም በሱ እንደዳነች፣ በሱ ነፃ እንደወጣን፣ በሱ የዲያብሎስ አሰራር እንደፈረሰ፣ በሱ ገነት መንግስተ ሰማያት እንደተከፈተች የሰው ልጅ ነፃ መውጣቱን ቋንቋውን ሁሉ ለሐዋርያት ገልጦላቸው እንደገና የምስራቹን የሐዲስ ኪዳን ወንጌልን ሰበኩበት ማለት ነው። ወደዚያ ስንሄድ ስለዚህ ቋንቋ ግን መጀመሪያው መነሻው ምንድነው? በኃጢአት የመጣ ነው፣ የኃጢአት ውጤት ነው። ሶስተኛ ዘፍጥረት 19 ላይ እናያቸው፣ ከዘመናችን ጋር የሚሄድ ስለሆነ ነው። ዘፍጥረት 19 ጋር የምናገኛቸው ደግሞ እነማን ይባላሉ? የሰዶምና የገሞራ ሰዎች ናቸው። እነዚህ የሰዶምና የገሞራ ሰዎች ደግሞ ዓለም ከሰራው ኃጢአት ሁሉ የላቀ ኃጢአት ሰሩ። በሰባ ትካት ላይ የደረሰው ጥፋት ያስተምረን ብለው ለመማር አልቻሉም። የሰው ልጅ ሁለት አይነት ትምህርት ቤት አለው ይላሉ አባቶቻችን ሲናገሩ። አንደኛው ሀ ብሎ ይማራል፣ ሌላኛው ደግሞ ማን ብሎ ይማራል? ዋ ብሎ ይማራል ይላሉ። ሀ ብሎ የሚማረው ቃሉን ስማ እሺ፣ በፍቅር ተመላለስ እሺ፣ ከጥፋት ተመለስ እሺ። ዋ ብሎ የሚማረው ደግሞ መከራ ከደረሰበት በኋላ የሚማር ማለት ነው። መከራው በሱ ላይ ካለፈ በኋላ መከራውን እንደ ላብራቶሪ ወይም እንደ መረጃ አድርጎ የሚማር ማለት ነው። ስለዚህ እነዚህ ሰዶምና ገሞራ ደግሞ በምድር ላይ ያልተሰራ ሌላ አዲስ ኃጢአት ሰሩ። ይኸው ምንድነው? የሰው ልጅ የተፈጠረው ሴትና ወንድ ሆኖ ነው። ይሄ እግዚአብሔር የፈቀደው ነው። ሴትና ወንድ አድርጎ ፈጠራቸው፣ ብዙ ተባዙ ምድርንም ምሏት አላቸው ይላል። ይሄ ሴትና ወንድ እግዚአብሔር የፈጠረው ነው። እንግዲህ እነዚህ ግን ከዚህ አልፈው በተቃራኒ ጾታ ላይ ከሚሰሩት በደል አልፈው በተመሳሳይ ወይም homosexual በሚባል ኃጢአት ረከሱ፣ ጎሰቆሉ፣ አስቀየሙ። ከፍጥረት በቃ እግዚአብሔር ከፈቀደው መመሪያ አለፉ። ዶግማውን ጣሱት፣ ስርዓቱን ጣሱት፣ ባህሉን ጣሱት፣ ወጉን አጠፉት። አንዳችም ነገር አልቀራቸውም። እግዚአብሔርን እንዲህ አድርገው አስቀየሙት። ስለዚህ እግዚአብሔር አምላክ እነዚህ የማይማሩ መጥፋት ያለባቸውና በጥፋታቸው ለዓለም አስተማሪ እንዲሆን፣ ለቀረው ለሚመጣው ትውልድ አስተማሪ እንዲሆን፣ በዚያም ውስጥ ሎጥ የተባለው ደግ ከልጆቹ ጋርና ከሚስቱ ጋር ሲቀር ሁሉም ጠፍቶ ነበር። ተመልከቱ። አንዳንድ ሰው አያጣም እግዚአብሔር ምሳሌ አያችሁ፣ ብዙ እንዳለ ሲያጠፋ አንድ ሰው ብቻ ደግሞ ይገኛል። ሎጥ ነበር ይሄን ያላደረገ። ሎጥ በኃጢአት ውስጥ አልወደቀም። ሚስቱንም ልጆቹንም እየመከረ ከነዚያ ከአመፀኛ ትውልዶች ከኃጢአተኛ ትውልዶች ተለይቶ የቆየ ነው። ስለዚህ ለጻድቃን የወረደ ለኃጥአን የወረደ ለጻድቃን ቢሆን ኖሮ ሎጥ ጭምር አብሮ ይጠፋ ነበር። ግን እግዚአብሔር ሎጥን አሰበው ይላል። አያችሁ፣ ምን የኃጢአት ክምር ቢበዛ፣ ምን የኃጢአት ማዕበል የሚሰራ ቢበዛ፣ እኛ ራሳችንን ንጹሐን ካደረግን እግዚአብሔር እኛን አይረሳንም። ስሙ ለዘላለም የተመሰገነ ይሁን። አይረሳንም። በሰባ ትካት ላይም የምናየው ለኃጥአን የወረደ ለጻድቃን አልሆነም። ጻድቃን የተባሉትን ኖህንና ልጆቹን አወጣቸው። ተመልከቱ። በዚህም ስናይ ሎጥንና ልጆቹን ከነሚስቱ አወጣ። ምንም እንኳ የሎጥ ሚስት ከወጣች በኋላ ጥፋት ሰርታ የጨው ድንጋይ ሆና ብትቀርም ከነ ልጆቹ ወጥቷል ሎጥ። ተመልከቱ። ስለዚህ እግዚአብሔር አምላክ ሎጥን ማውጣት ስላለበት ሁለት መላእክት ላከ ይላል። ሁለቱ መላእክት ወደ ሎጥ ሄዱ። ወደ ሎጥ የሄዱትንም በሰው ተመስለው ስለነበረ እነሱንም ለማስነወር ከቤት አውጣልን አሉ። ተመልከቱ።
ሁለት ሰዎች ወደ ቤት ሲገቡ አይተናል። ስለዚህ ምን አድርግ? እነሱን ማውጣለን። ምን እናድርግ? እናስነውራቸው፣ የኃጢአት ስራ እንስራባቸው፣ ግብረ ሰዶም እንፈጽምባቸው አሉና አስገደዱት ሎጥን። ሎጥ ምን አለ? እነዚህ እኮ እንግዶች ናቸው አለ። እኔን ብለው እኮ የእግዚአብሔርን ስም ጠርተው የመጡ ናቸው። እንዴት አድርጌ ነው እነሱን የምሰጣችሁ? በእነሱ ፋንታ ሁለት ወንድ ያላወቁ ሴት ልጆች አሉኝ፣ እነሱን ውሰዱና እንደፈለጋችሁ አድርጓቸው አለ። ተመልከቱ፣ እንግዳ አቀባበልን እያያችሁ ነው። የእግዚአብሔር እንግዳ ምን ያህል ክቡር እንደሆነ። ለዚህ እኮ ነው እርስ በርሳችሁ እንግዳ መቀባበልን አትርሱ፣ ሳያውቁ ሥላሴን መላእክትን የተቀበሉ አሉና ተብሎ የተጻፈው ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ላይ የሰራው። አልሰጥም አለ። እነሱን መስጠት አይገባኝም፣ በፍጹም አልሰጣችሁም አለ። አንተ ተሰደህ የመጣ ፈላሲ ደግሞ በእኛ ሀገር ላይ ማን አዛዥ አደረገህና አሉ ብለው እሱን ኃይል ሊያሳርፉበት ፈለጉ። በዚህ ሰዓት ከቤት ያሉት መላእክት በሩን ከፈቱና እጁን ጎትተው አስገቡት ይላል። እነሱንም እውሮች አደረጓቸው። ልቡናቸው ታውሯል፣ የስጋ ዓይናቸው ጭምር ደግሞ አብሮ ታወረ። ተመልከቱ። ያም ሆኖ አልተመለሱም። አሁንም እንደ ውሻ ሲፏጭሩ አደሩ ነው የሚል። በዚህ ሰዓት እነዚያ መላእክት ሰው መስለው እያነጋገሩት ነው። ሎጥ ደግሞ ብሉ ሊጠጡልኝ ይላል። ሰው መስለውት ነው የሚበሉ የሚጠጡ መስለው ሁሉን አደረጉለት። ሌሊት ላይ ግን ሎጥን ምን አሉት? ተነሱ ጣሉት። ይህች ሀገር ከሰማይ እሳት ወርዶ እግዚአብሔር አውርዶ ሊያጠፋት ስለሆነ ናውጣ አሉት። ደነገጠ ሎጥ። ዕቃውን ምናምን ዞር በሉ ጣሉና እጁን ጎትተው አወጡት። ተመልከቱ። እሱን ካወጡ በኋላ ከነ ልጆቹ ከሰማይ እሳት ወርዶ አንድም ፍጥረት ሳይቀር ድብን አድርጎ አጠፋቸው። የድፍረት ኃጢአት ውጤቱ ይሄ ነው፣ መጥፋት ነው። ሌላ ምንም የለውም። ስለዚህ ሁሉም ፍጥረት ሲጠፋ እግዚአብሔርን ያልበደሉት ሎጥና ልጆቹ ዳኑ። ዛሬ ዓለም ምን ትመስላለች? ዓለምን እንዴት ነው የምናያት? ምን እየተደረገ ነው በዘመናችን? እውነት ኃጢአትና በደል ጠፍቶን ነው በዘረኝነት የምንከፋፈለው? እውነት ኃጢአትና በደል ጠፍቶ ነው ወንድም ወንድሙን የሚያሳድደው፣ ወንድም ወንድሙን የሚገድለው፣ የሚዘርፈው፣ ምድሪቱ አኬልዳማ የምትሆነው? እውነት ከፍተኛ የድፍረት ኃጢአት በተለይም ደግሞ በአሜሪካ ሎስ አንጀለስ ካሊፎርኒያ የተሰራውን ኃጢአት አይታችኋል። እነዚያ ሰዎች የተናገሩት ለእግዚአብሔር አሉ በሰራነው ስራ ለገሌ 11 ለገሌ 3 ማርክ ከመቶ ይገባዋል፣ ለእግዚአብሔር ግን ለ God ግን ምንም አያስፈልገውም ዜሮ ነው አሉ። One day later ይላል። ከአንድ ቀን በኋላ ግን እሳት ተነሳና ያው እያጠፋት ይገኛል። የድፍረት ኃጢአት ውጤቱ ይሄ ነው። በሀገራችንም እናየዋለን። ፈርታሌ ምናልባት እሳተ ገሞራ ነው እያልን እየተመለከትነው ነው። እንዳለ ከምድር ገንፍሎ አንድ ቀን ሀገራችን ቢያጠፋስ? የመሬት መንቀጥቀጥ እየተከሰተ ነው። ያስ እንዳለ ይዞን ቢሄድስ? ተዘጋጅተናል? ለንስሐ ዝግጁዎች ነን? የድፍረት ኃጢአት ላለመስራት እየታቀብን ነው? እየተመለስን ነው? መመለስ ያስፈልጋል። ለዚህ ነው ዳዊት የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ አለ። ስለ ሕጉ ሲናገር፣ ስለ እግዚአብሔር ትእዛዝ ሲናገር ከምንም በላይ ከማርና ከወለላም ይጣፍጣል የእግዚአብሔር ትእዛዝ። ሕጉ ለእግዚአብሔር ንጹሕ ይመይጣ ለነፍስ፣ የእግዚአብሔር ሕግ ንጹሕ ነው፣ ነፍስንም ይመልሳታል። ትእዛዙ ለእግዚአብሔር ብሩህ ያበርህ አዕይንተ፣ የእግዚአብሔር ትእዛዝ ብርሃን ነው፣ ዓይኖችን ያበራል ሲል ቆየና በመጨረሻ ላይ ምን አለ? አቤቱ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ አለ። እግዚአብሔር ከድፍረት ኃጢአት ይጠብቀን። የድፍረት ኃጢአት በተለይም በእግዚአብሔር ላይ የሚነገር ነገር ማቴዎስ 12 ላይ ገብታችሁ ተመልከቱት። በእግዚአብሔር ላይ የስድብ ቃል የሚናገር በምድርም በሰማይም ንስሐ የለውም። በምድርም ንስሐ የለውም፣ በሰማይም ምሕረት የለውም። ገሃነመ እሳት ነው የሚጠብቀው። የምድሩን ቅጣት ብቻ አይደለም፣ በምድር ቅጣት ብቻ አይደለም የሚገላገለው፣ ገሃነመ እሳትም ያስገባል። እግዚአብሔር ከድፍረት ኃጢአት ይጠብቀን። ዕድሜ ለንስሐ ይስጠን። ልቡናችን የተሰበረ ሆኖ ንስሐ ገብተን ስጋውን ደሙን በልተን ጠጥተን የስሙ ቀዳሾች እንድንሆን የመንግስት ወራሾች እንድንሆን እግዚአብሔር ያድለን። ጥምቀት የእኛ ነው። አደራ ሐሙስ የጽዳት ቀን አለ። አደራ ወጣቶች፣ አሁንም እዚህ ባትመጡም በማይክ በሰፊው ትሰማላችሁ። ስለዚህ የጥምቀት ሐሙስ የጽዳት ብዙ ነገሮች ስላሉ ሐሙስ እንዳትለዩብን ከ9 ሰዓት ጀምሮ በእግዚአብሔር ስም እያሳሰብኩኝ ትምህርቴን በዚህ ቋጫለሁ። እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።